ሉሊት የቤዛ አክስት ናት? ቆይ እንዴት ሆኖ?
አንቺ ሴትዮ ቆይ ራስሽ አብደሽ ልታሳብጅን ነው እንዴ? የማይሆን ነገር መቀባጠርሽን አቁሚ፣ እረፊ በቃ።
እውነቴን ነው የኔ ልጅ። በእርግጥ ሉሊት በስጋ አትዛመድሽም። እናትሽና ሉሊት አንድ ቤት ውስጥ ነው ያደጉት። በቃ እስከ መቼ ደግሞ አፍኜው እኖራለሁ? ህሊናዬም እኮ እየወቀሰኝ ዝም ብዬ ቆይቻለሁ።
ገነት እረፊ፣ ይበቃሻል። እኔ በዚህ ህልም ውስጥ ልሁን ምን ውስጥ እንዳለ እንኳን ግራ እየገባኝ ነው።
የኔ ልጅ አልጨረስኩም እኮ፣ እስቲ ያስጨርሽኝ።
ምንድን ነው? ተናገሪ እስኪ ልስማሽ። ምንድን ነው? ተናገሪ።
ጽ የወደቀችው እኔና ሉሊት እዚህ ስናወራ ሰምታ ነው።
አምላኬ ሆይ መጠርጠር ነበረብኝ። ያለ ምክንያት እንደዚህ እንዳልሆነች መጠርጠር ነበረብኝ።
ቤዝዬ የኔ ልጅ በቃ ለምን አልነገርሽኝም ብለሽ እንዳትወቅሽኝ ነው። ሰላማችሁ እንዳይደፈርስ ብዬ ነው ዝም ያልኩት።
ቆይ ከዚህ በላይ እንዴት ትበጠብጭው?
ቤዚ አውርታ የጨረሰች አይመስለኝም። እስቲ ትንሽ ተረጋጊ።
አዎ የኔ ልጅ አልጨረስኩም።
እንዳለበት
እናትሽን የገደለቻት ሉሊት ናት። በትራስ አፍና ነው የገደለቻት።
ቤዝ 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 እባክሽ።
ሁሉም በአንድ ቋንቋ በሚነጋገሩበት፣ ሐሳባቸውንና ፍቅራቸውን በሚገልጹበት፣ ስራቸውን እየተግባቡ እየሰሩ ባሉበት ሁኔታ ነገሮች ድንገት ተቀያየሩ። አንዱ አንዱን መስማት አቆመ። አንዱ ወደ ላይ ሲል አንዱ ወደ ታች፣ አንዱ ወደ ታች ሲል አንዱ ወደ ላይ ይላል። ነገሮች ሁሉ ከመቅጽበት ተቀያየሩ። የያዘውን ድንጋይ ከላይ ያለው ወደ ታች ያለው እየመሰለው ሲለቀው ከታች ያለውን ሰው ጭንቅላቱን እያለ ይገለው ጀመር። ግራ መጋባት በሰዎች ዘንድ ተፈጠረ። እርስ በእርስ መግባባት ተሳናቸው። ሁሉም የተለያየ ቋንቋ ማውራት ጀመሩ። አንዱ አንዱን መስማት አቆመ፣ ተረበሸ። አለቆች ሁሉ ግራ ገባቸው። ለማስቆም ብዙ ጥረት አደረጉ፣ ግን መሰማማት ጠፋ። አንዱ አንዱ የሚለውን ሊገባው ባለመቻሉ ሁሉም ከሚሰራበት የግንብ ሥራ ለመውረድ ሲል የተሰራው ግንብ መናድ ጀመረ። በስንት ልፋት የተገነባው ግንብ ወደ ገነት በር ያደርሰናል ተብሎ የታሰበው ያ የመጀመሪያው ሰማይ ጠቀስ ሕንፃ ፍርስርሱ ሲወጣ ጀመር። ሁሉም ሰው ከነበረበት ወርዶ እሱን የሚመስለውን የእሱን ቋንቋ መናገር የሚችለውን በመፈለግ እርስ በርስ ትርምስምስ ሆነ። በሲኦል ዘንድም የተፈጠረውን የሰማ ሁሉ በመገረም ያወራ ጀመር። በፊልድ ማርሻል በኩል የተፈጠረውን ነገር ለጠቅላይ ሚኒስቴር ሳጥናኤል ተነገረው። በጣም ተገረመ። ይሄንን ሊያደርግ የሚችለው ያ ፈጣሪያቸው ነው፣ ማንም ሊሆን አይችልም ብሎ ደመደመ። በተነገረው ነገርም በጣም ተበሳጨ። የሰው ልጅ ወደ እሱ መምጣት በጀመረበት ሰዓት ይህ ጉዳይ መፈጠሩ ሆን ተብሎ ታቅዶበት እንደሆነ አልጠፋውም። ቢሆንም አንድ የዘራነው ዘር በውስጣቸው ስለማይጠፋ እሱን እየተከታተልን መኮትኮት አለብን። በቅርብ የሚፈጠረው ነገር ሁሉ በመከታተል ሪፖርት እንዲቀርብለት ጥብቅ ትዕዛዝ አስተላልፎ ወደ ሲኦል መንግስቱ ተመለሰ። የሰው ልጅ ድብልቅልቅ ብሎ ሲረባበሽ ቆይቶ ከአንድ ሳምንት በኋላ በመጠኑም ቢሆን መረጋጋት ጀመረ። ሰዎች መግባባት የሚያስችላቸውን የእነሱም አይነት ቋንቋ የሚናገር ሰው ከመካከላቸው እያገኙ በመምጣታቸው ተረጋግተው ሁሉም የየራሳቸውን በመፈለግ መሰባሰብ ጀምረዋል።
የግንቡን መፍረስ ቢያውቁም ተመልሰው መስራት እንደማይችሉና ፈጣሪያቸውም ተቆጥቶ ለእነሱ የላከላቸው ማስጠንቀቂያ እንደሆነ መግባባት የሚችሉት ሁሉ ተገናኝተው ስለተፈጠረውና ወደፊት ይፈጠር ይሆናል ብለው ያሰቡትን ፍርሃት በመግለጽ ያወሩ ጀመር። በዚህ ሰዓት የተላኩት መላእክቶች ሰዎች በምድር ላይ ለመኖር ሃይማኖት እንደሚያስፈልጋቸውና የማምለኪያ ቦታም እንዲያዘጋጁ ለሁሉም በተሰበሰቡበት እንደነሱ በመምሰል ያስተምሯቸው ጀመር። ከመካከላቸውም የሃይማኖት አባት ተመርጦ ይህንን የተባለውን ሊያስፈጽም በጥንቃቄ ትምህርት ተሰጠው። በየሁሉም ቋንቋዎች ትምህርቱ ቀጠለ። የሰው ልጆችም በየቋንቋቸው ተከፍለው ወደሚፈልጉበት ምድር አቅጣጫ በመበተን በተማሩትና የተነገራቸውን በጥንቃቄ ተግባራዊ በማድረግ ሃይማኖትን ማምለክ ጀመሩ። በንጹሕ ልቦና የተቀበሉም ነበሩ። እነሱም ይኸው አሁን ድረስ ወደ ገነት ይገባሉ ፈጣሪን እያመለኩ። ነገር ግን ከሲኦል በኩልም ከፍተኛ ስልጠናና ጉልበት እየተመደበ ወደ ሲኦል የሚገቡትም አሁን ድረስ አልጠፉም። የሰው ልጅም በብዙ ሐሳብ፣ በብዙ ውጣ ውረድ፣ በብዙ ቂልነት፣ በብዙ ማወቅና አለማወቅ እንደተወዛገበ፣ እንደተከራከረ፣ እንደተመራመረ አውቅ ያለው ሲል በአንዱ አላወቅክም እየተባለ በፈጣሪም ዘንድ ቂልነቱ የተመሰከረለት ፍጡር ሆኖ ይኖራል
ብሎ ያጫወታትን አያቷን በማስታወስ ኤልዛቤት ከተመሰጠችበት የሐሳብ ውጣ ውረድ ተመልሳ ሳታስበው ከትከት ብላ ሳቀች። ኢታን እሷ ይህን በመሰለ ሐሳብ ስትዋልል መጫወቱን ቀጥሎ ነበር። ከትከት ብላ ስትስቅ ከጨዋታው ተመልሶ ሳቋን በማጀብ እሱም ተከትሏት በመሳቅ ደሞ አሳቃት። አንስታ አቀፈችውና የኔ ቂል ፍጡር እረሳው አይደል በማለት ሳመችው። እሱም ቂልነቱን ያመነ ይመስል በፈገግታው በመግለጽ አጋርነቱን ለማሳየት ሞከረ። ኤልዛቤት በመገረም እየሳቀች እውነትም ቂሎች እኮ ነን በማለት ደግማ ቃሉን ተናገረችው። ጊዜው መሽቶ ስለነበር የጆንሰን መኪና መጥቶ ሲቆም ሰማች። ጆዬ መጣ አለችው ለልጇ። ይሰማት ይመስል ወደ ውጪ በመስኮት እየተመለከተች። እውነትም እሱ ነበር። ከመኪናው ወርዶ ወደ ቤት መጣ። ሲገባ እናትና ልጅ በፈገግታ ተቀበሉት። ሁለቱንም ስሞ ልጁን ተቀብሎ በማጫወት ከኤልዛቤት ጎን ቁጭ አለ። ልጁ አባቱን በማግኘቱ እየተፍለቀለቀ ይጫወት ጀመር። ከትንሽ ቆይታ በኋላ ስለሰለቸው ወደ መሬት እንዲያወርዱት ማስቸገር ሲጀምር መሬት ላይ አውርዶት መጫወቱን ቀጠለ። ጆንሰን ድክምክም ስላለው ለመለቃለቅ ወደ መታጠቢያ ቤት ገባ። ተለቃልቆ ቀለል ብሎት ልብሱን ቀይሮ ተመልሶ ከኤልዛቤት ጋር ሲጫወቱ ቆይተው በመሃል ግን ኤልዛቤት የነበራትን የእረፍት ጊዜ በማጠናቀቋ ወደ ስራዋ መመለስ እንደምትፈልግ አሳወቀችው። እሱም ለትንሽ ደቂቃ ሲያስብ ከቆየ በኋላ ያሰበችው ሐሳብ ጥሩ ቢሆንም ልጃቸው ግን እንክብካቤ እንደሚያስፈልገው ለማስረዳት ሞከረ። የእሷ መልስ ግን መጀመር እንዳለባትና ልጁም ቢሆን ምግብም ሆነ ጡጦ መጥባት በመጀመሩ በሰራተኛዋ በኩል የሚያገኘው እንክብካቤ በቂ እንደሚሆን ነግራው ስራዋን አጥብቃ እንደምትወድ በማስረዳት በሚቀጥለው ሳምንት ወደ ስራ እንደምትመለስ አስረግጣ ነገረችው። ጆንሰን በተቻለው መጠን ሊያሳምናት ፈልጎ ነበር። ነገር ግን አቋሟን ሲያዩ የሚያስቀይራት መስሎ ስላልተሰማው ነገሩ ከክርክር ውጭ የሚቀየር ስላልመሰለው
እንዳልሽው የእኔ ፍላጎት ግን ከዚህ በፊትም እንደነገርኩሽ በአንደኛው ድርጅታችን ኃላፊ ብትሆኝና አብረን ብንሰራ ነበር። ግን ደግሞ ስራዬን እወዳለሁ ካልሽ ይቻላል። እኔ አላስገድድሽም። ውስጥሽ ያሰበውን አድርጌ
በማለት ያለውን ሐሳብ አቀረበ። ትህትናውና እሷን ገፍቶ ለማሳመን አለመሞከሩ አስደንቋት ተጠግታ ከንፈሩን ስማ አድናቆቷን ገለጸችለት። እሱም አጸፋውን መልሶ ልጁን አንስቶ ማጫወት ጀመረ። የልጁ ጤንነት ጥሩ ሁኔታ ላይ በመሆኑ ውስጡን ከሚያስጨንቀው ጭንቀት እፎይ ብሏል። ስለ ሕክምናው ሄዶ ሊጠይቀው ያሰበውን ሐሳብም ለጊዜውም ቢሆን ችላ ብሎታል። ብዙ ከመጨነቅ ወጥቶ ስራውን በአግባቡ ማከናወኑን ተያይዞታል። እሱም እሷም የእራት ሰዓት ስለደረሰ ወደ መመገቢያ ጠረጴዛው አምርተው በልተው ወደ መኝታቸው ሄደው የባጡን የቆጡን ሲጫወቱ አምሽተው ሁለቱም በየራሳቸው ዓለም በእንቅልፍ ሰመጡ። ጆንሰን በእንቅልፉ መሃል አይቶት የማያውቀው አይነት ህልም ታየው። በጣም አስገራሚ ህልም ነበር። ኤልዛቤትና እሱ ይመስሉታል። ሁለቱም ነጭ ለብሰው በመጓዝ ላይ እያሉ ድንገት ኤልዛቤት ትሰወርበትና በብዙ ርቀት እሷን ፍለጋ ይጓዛል። ምንም አይነት ሰው የሌለበት ግን ደግሞ በአበባ ያጌጠ በሚያምሩ የወፎች ዝማሬ የታጀበ ይመስለዋል። ኤልዛቤት እዛ ገብታ ትጠፋዋለች። እዛ ፈልጎ ያጣትና ወደ ሰፊው ሜዳ ይወጣል። ሜዳው ግን ተጉዘውም ሆነ ሩጠው ሊጨርሱት የማይችሉት ሜዳ ነው። ድምፁን አውጥቶ ይጣራል። ግን አቤት የሚለውም ሆነ የሚሰማው ሰው አልነበረም። በጣም ይጨነቃል። ምን አይነት ዓለም ውስጥ ነው ያለሁት ይላል ለራሱ። እንዴት ሰው ሁሉ አለቀ? እኔስ እንዴት ብቻዬን እዚህ ቀረው ብሎ ይጠይቃል። ግን ለሚጠይቀው ጥያቄ መልስ የሚሰጠው ሰውም ሆነ ራሱን መመለስ አልቻለም። ከሩቅ ድንገት ኢታን እየዳሃ ያየዋል። ብቻውን ነው። ማንም በአካባቢው ያለ አይመስለውም። በጣም ይደነግጥና በፍጥነት ወደ ኢታን ለመድረስ ይሮጣል። ኢታን ጋር ግን በፍጹም መድረስ አልቻለም። ኢታን የሚጠራው ይመስለዋል። አባዬ አባዬ ይላል። ቆም ብሎ በልጁ አባዬ ብሎ መጣራት ይደነቃል። እንደገና መጣሁልህ፣ ደረስኩልህ ልጄ ይለዋል። ግን ሜዳውን ሮጦ ጨርሶ ልጁ ኢታን ጋር መድረስ ይከብደዋል። ሜዳው ቀስ በቀስ ጭጋግ ይሸፍነው ጀምሯል። ይህንን ሲያይ በጣም ይደነግጣል። ልጁን እንዳይሸፍንበትና እንዳይጠፋው ይሰጋል። የሩጫውንም ፍጥነት በመጨመር ለመድረስ ጥረት ያደርጋል። ድንገት በጭጋጉ መሃል ኤልዛቤት የሚያምር ነጭ ልብስ ለብሳ ብቅ ትልና ፈገግ ብላ ትታየዋለች። ፈገግታዋን ሲመለከት እንደ መቆም ብሎ ኤልዚ፣ ልጃችን ኢታን በጣም ተጨንቋል፣ ድረሽለት፣ አባዬ አለኝ እኮ አይገርምም ኤልዚ ብሎ ለመጣራት ይሞክራል። ከመቅጽበት ከነበረችበት ትሰወራለች። ባለበት በድንጋጤ ውሃ ይሆናል። ወዴት ጠፋሽ ኤልዚ ይላል ጮሆ። ምንም መልስ አልነበረም። ድንገት ከሷ እይታ ወጥቶ ወደ ኢታን ሲመለከት ሜዳው ሙሉ በሙሉ በጭጋግ ተውጦ ልጁ ያለበት ቦታ አልታይ ይለዋል። በጣም ይደነግጥና እየሮጠ በጭጋጉ መካከል ለመፈለግ ይሞክራል። ነገር ግን ወዴት አቅጣጫ እየሄደ እንዳለና ምንም አይነት መንቀሳቀስ የማይችልበት ሁኔታ ላይ ስለሆነበት በጩኸት ልጄ ብሎ ጮኸ። የጆንሰን ጩኸት ኤልዛቤትን ከተኛችበት አስደነበራት። በድንጋጤ ቀሰቀሰችው። ሲነሳ ድንጋጤው አልለቀቀውም ነበር። በፈጣሪ ምን አይነት ህልም ነው ያሳየኝ ብሎ ተነስቶ ልጁን ከተኛበት ሄዶ ተመለከተ። ያለምንም ችግር ተኝቷል። ተመስገን ብሎ ወደ አልጋው ተመለሰ። ኤልዛቤት ህልሙን እንዲነግራት ብትወተውተው መጥፎ የሚባል ህልም እንዳየ እንጂ ዘርዝሮ ተመልሶ አስታውሶ ባይነግራትም የተሻለ መሆኑን በመግለጽ ወደ እሷ ተጠግቶ በማቀፍ ለመተኛት ሞከረ። ኤልዛቤት የጆንሰን ጩኸት ከቀሰቀሳት በኋላ ለተወሰኑ ሰዓታት አልተኛችም ነበር። ምን አይነት ህልም አይቶ ይሆን በማለት ተጨነቀች። እንዴትስ ልጄ ለማለት ቻለ በማለት አሰበች፣ አሰላሰለች። እሷም ከተወሰኑ ደቂቃዎች በኋላ እንቅልፍ ይዟት ሄደ። ጠዋት ሲነጋ ነበር ሁለቱም ተመልሰው የነቁት። ጠዋት የተለመደ የስፖርት ስራቸውን በመስራት ጆንም ወደ መስሪያ ቤት፣ ኤልዛቤትም እዛው ቤት ለመዋል ራሷን አዘጋጀች። ኢታንን አጥባ ፀሐይ ካሞቀች በኋላ ቁርሱን አብልታ አብረው ስትላፋው ስትስቅ ሲስቅ አርፍደው ሲደክመው አስተኛችው። ቁጭ ብላ ትንሽ የተኛዋን ልጇን ተመለከተችው። ዓመት በአረንጓዴ የተሸፈነ መንደራቸው በዓይነ ሕሊናዋ ታያት። በትዝታ ወደ እነዛ በቀይ ሸክላ የተሰሩ ቤቶች፣ ፍራፍሬ የሚሰጡ ዛፎች፣ ውቅያኖሱ ዳር ላይ ያለው ውበት፣ ማታ ላይ ከውቅያኖሱ ተነስቶ የሚመጣው ቀዝቃዛ አየር፣ ሕፃን እያሉ የሚጫወቱበት ሜዳ፣ በዓመት አንዴ የሚያከብሩት የዘመን መለወጫ በዓላቸው። ኤልዛቤት ወደ ኋላ ተመልሳ በትዝታ ነጎደች። መንደራቸው በአሜሪካ ግዛት ውስጥ ሆኖ ጌዛ ተብላ የምትጠራ ደሴት ነበረች። ደሴቷ ውስጥ በቁጥር 10,000 ነበሩ። ከመላመዳቸው የተነሳ አንዳንዴ በውቅያኖስ መሃል መሆናቸውንም ይረሱት ነበር። ደሴት ውስጥ እንደሚኖሩ በደንብ የተረዳችው ሁለተኛ ደረጃ እያለች history ና ጂኦግራፊ መማር እንደጀመሩ ነበር። ከነሱ ውጪ የሌሎች ሀገሮችን ስም ሰምተው ለመጀመሪያ ጊዜ አብረዋት የሚማሩ ተማሪዎች ሁሉ የሰሙትን ስም ለመያዝ ጥረት አደረጉ። ሁሉም ጥያቄያቸው ከኛ ውጪ ያሉ ሰዎች እንደኛ ደሴት ላይ ነው የሚኖሩት በማለት ነበር። መምህራቸውን በመገረም
እንዴት እስካሁን ይህንን አታውቁም?
በማለት ዓለም ላይ ያሉ አህጉሮችና የሀገሮችን ስም በመጥቀስ ማስተማር ጀመረ። የዛኔ ኤልዛቤት በመገረም ነበር የሀገሮችን ስም ስትሰማ የነበረው። ከዛን ወደ ቤት ከተመለሰች በኋላ ማታውኑ አያቷን እንዳገኘችው ቀን የተማሩትን በዝርዝር ተናግራ እናም በጣም እንደገረማት ገልጻ ግን እስከ ዛሬ ለምን እንዳልነገሯት ጠየቀቻቸው። አያቷም ፈገግ ብለው አዩዋትና ዓለም እንዴት እንደተፈጠረች ለመጀመሪያ ጊዜ ባላቸው ትንሽ እውቀት ለማስረዳት ሞከሩ።
ዓለም ስትፈጠር ከዛሬ 4.5 ሚሊዮን ዓመት በፊት በጣም ግሩም ነበረች ይላሉ።
ኤልዛቤት ገርሟት ከስንት ዓመት በፊት አለቻቸው አያቷን።
4.5 ቢሊዮን
ብለው ደገሙላት። ፈገግ ብላ ጻፈችውና እሺ ከዛስ አለቻቸው አያቷን።
ከዛማ የእሳተ ገሞራ መፈንዳት አሁን ያለንባትን የምንኖርባትን ዓለም ፈጠረ። ማለትም ወደ የብስና ውሃ ተብሎ እንዲከፈል አደረገ ይባላል። መሬት ከተፈጠረች በኋላ ይኸው የሰው ልጅም አብቅሎ የሚያበላውን አፈር ያለበትን ቦታ እየፈለገ እየተከተለ መኖር ጀመረ። እንደምታየው ዛሬ እኛ በውሃ በተከበበ መሬት ላይ እንኖራለን። ብዙውን ጊዜያችን አሳዎችን በማጥመድ አትክልቶችንና ፍራፍሬዎችን በመመገብ እንኖራለን። ሌሎች ደግሞ የብስ ላይ ይኖራሉ
በማለት አጠር አድርገው ገለጹና
ሌላ ዝርዝር ሁኔታውን ደግሞ እናንተ ስትማሩት ታውቁታላችሁ
አሏት። እሷም ገፍታ ብዙ ጥያቄዎችን መጠየቁን አልፈለገችው። ዝም ብላ ወደ ጥናቷ ተመለሰች። በማጥናት ላይ በነበረችበት ወቅት ግን እናትና አባቷ በሕይወት ቢኖሩ ኖሮ መልሳቸው ምን ይሆን ነበር? እንዴትስ ያስረዱኝ ነበር? እያለች ስታስብ አሟሟታቸው ትዝ ብሏት ወደ ኋላ ዓመታትን በሐሳብ ተመለሰች። እሷ ወደ አምስተኛ ክፍል ማለፏን አውቃ ያውም በሽልማት ወደ ቤት በደስታ እየዘለለች ከታናሽ እህቷ ጋር በመመለስ ላይ እያለች ከአንድ ሰው ቤት እሪታ ተሰማ። ሰው ሁሉ በመገረም ምንድን ነው እያለ ወጥቶ ተመለከተ። ሁለት ባልና ሚስት በተኙበት ሞቶ መገኘታቸውን ጎረቤታቸው እየጮኸች ለሁሉም ተናገረች። ሁሉም በመደናገጥ ምን እንደሆነ ለማወቅ እርስ በርስ መጠየቅ ቢጀምሩ የሞታቸው መንስኤ ሊታወቅ ባለመቻሉ ሁሉም ተላላፊ እንዳይሆን በመስጋት በጥንቃቄ ከቤታቸው አውጥተው ቀበሯቸው። ሁለቱም መሃኖች ስለነበሩ ልጆች አልነበሯቸው። ቤት ውስጥ ብቻቸውን ነበር የሚኖሩት። በአካባቢ ያለው የጌዛ የመጀመሪያ ደረጃ ሆስፒታል የሕክምና ቡድን ወደ ቤታቸው በመምጣት በቤታቸው ውስጥ ያለን አንዳንድ ነገር በመመልከት የበሽታው አይነት ምን እንደሆነ ለመለየት የተለያዩ ቤት ውስጥ የሚገኙ ዕቃዎችን በመውሰድ ምርመራ ለማድረግ ሞከረ። በተለይ ደግሞ ሁለቱም በልተው ያስተረፉት የተጠበሰ ዓሣ ለምርመራቸው ይጠቅም ይሆናል በማለት ወሰዱት። ሰውም ምን ሆነ ይሆን በማለት የተለያየ ትንበያዎችን በመስጠት ሐሳቡን ገለጸ። ነገር ግን እርግጠኛ በምን እንደሞቱ ያወቀ ሰው አልነበረም። ሆኖም ከትንሽ ቀናት በኋላ በሽታው በተለያዩ ሰዎች ላይ መታየት ስለጀመረ ጌዛ ውስጥ ከፍተኛ ጭንቀትን ፈጠረ። በጌዛ አንደኛ ደረጃ ሆስፒታል ውስጥ ያሉ ሐኪሞች በሽተኞችን ለማዳን ተረባረቡ። ነገር ግን በፍጥነት በመዛመቱ ብዙዎች ድንገት መሞት ጀመሩ። የደሴቷ የጌዛ ሰዎች እንደ ቅጠል ይረግፉ ጀመር። የታመሙት ሁሉ ሆስፒታል ይድረሱ እንጂ ተመልሶ የሚመጣው አስክሬናቸው ነበር። ሆስፒታሉም በታካሚዎች ይጨናነቅ ጀመር። የሟቾቹ ቁጥርም እያሻቀበ መጣ። ባህላዊ ሕክምና አዋቂዎችም እጃቸውን አንስተው የተለያዩ መድኃኒቶችን ቀመሙ። ሆኖም ግን ህመሙን መቆጣጠር አልቻሉም። በሽታው ሰፍቶ የነ ኤልዛቤትንም ቤት አንኳኳ። መጀመሪያ የታመመችው ታናሽ እህቷ ሊንዳ ነበረች። ምስኪን ሊንዳ እህቴ አለች። በጣም ያስፈራ ነበር። ህመሟ ከፍተኛ የሆነ ሙቀት ነበረው። ሰውነቷ ላይ ገና ስንጠጋት ነበር ሙቀቷ የሚሰማው። ከፍተኛ የሆነ ደረቅ ሳልም ነበራት። ልብን ውልቅ የሚያደርግ ፋታ የማይሰጥ ሳል። ተሯሩጠው እናትና አባቴ ወደ ጌዛ ሆስፒታል ወሰዷት። ዶክተሮቹ የተለያየ ሕክምና ሞከሩላት። ነገር ግን ማትረፍ አልቻሉም ነበር። በአፍንጫዋና በአፏ ደም ወጥቶ ነበር የሞተችው። ሐዘናችን በጣም መሪር ነበር። በሩቅ ስናይ የነበረው ሞት ቤታችን አንድ ብሎ እህቴን ቀማን። ግን እሱ አልሰማኝም ነበር። ይባስ ብሎ ታናሽ ወንድሜ ኤሪክና አባቴ አንድሪው ታመሙ። እነሱንም እኔና እናቴ እየተባበርን አስታመምናቸው። ሆስፒታል ለመውሰድ ፈልገን ነበር። ሆኖም ግን መድኃኒት ሆስፒታልም ውስጥም ባለመገኘቱ መውሰዱ ትርፉ ድካም ስለሆነ እዛ ቤት ውስጥ በመሆን ለማስታመም ቆረጥን። አያቴ የተለያየ ባህላዊ መድኃኒቶችን እየቀመመ ሕክምናውን መሞከሩን ቢቀጥልም በከፍተኛ ሙቀትና በሳል ብዛት ሁለቱንም እንደ ቀልድ ተነጠቅን። አይኔ እያየ ሶስት ቤተሰቦቼን ባልታወቀ ወረርሽኝ አጣኋቸው። መሪር የሆነ ሐዘን ነበር። ግን ምን እናድርግ? በሰው ሁሉ የመጣ የሞት ዕጣ በመሆኑ ለእኛ መስጋት ጀመርን። ቀናቶች ተቆጠሩ። የሕክምናው ቡድኑ ካለንበት ደሴት ወደ ሌላ ግዛት በመርከብ ሄዶ ሪፖርት ለማድረግ ሳምንት ይፈጅ ስለነበር ደርሰው እስኪመለሱ 2 ሳምንት ይሆናል። እዛው ጌዛ ሆስፒታል ያክሙ የነበሩ ነርሶችም ዶክተሮችም በአጠቃላይ እዛው የነበሩ ብዙዎች ሕይወታቸውን አጡ። ያቺ ደሴት ሲኦል ሆነች። መግቢያ ጠፋ። የመጨረሻ አማራጭ ተብሎ የተወሰደው ህመሙ ያልያዛቸው ከደሴቱ ወጥተው እርስ በርስ ሳይገናኙ አሳ ማጥመጃ ጀልባውን ይዘው ለተወሰነ ጊዜ ባህሩ ላይ መቆየት እንዳለባቸው ነበር። ይህንን ሐሳብ ማን ያምጣው ማን አላውቅም፣ ግን ሁሉም ወደ ውቅያኖስ የሚበላውን ስንቅ እየያዘ ሄዶ ለተወሰነ ቀን እንዲቆይ ይደረግ ተብሏል ተባለ። ሁሉም አሳ ማጥመጃ ጀልባውን እየያዘ ወደ ባህሩ ዳርቻ ይጠጋ ጀመር። አንዳንድ እያለ እርስ በርስ ሳይገናኝ በተወሰነ ርቀት እየቀዘፈ ወደ ውቅያኖስ ተንሳፈፈ። በጣም ብዙ ሰው ነበር። እኔ እንደውም ሁሉም ሰው ያለቀ ነበር የመሰለኝ። ውቅያኖሱም በትንንሽ ጀልባዎች በተለያየ አቅጣጫ ሞላ ነው። በጣም ነበር የሚያስጨንቀው። በጣም ነበር የሚያስፈራው። ሁሉም ነገር አዲስ ሆነ። የጨነቀው መፍትሄ ሁሉ ይጠፋበታል ነውና። እኔ እናቴና አያቴ የያዝነውን ይዘን በትንሽ ርቀት ተንሳፈናል።
ብዙም ወደ ውስጥ አልገባንም። እናቴን ስመለከታት በሐዘን ተጎሳቁላለች። ፊቷ ጠቋቁሮ እሷ አትመስልም። አያቴም እርጅናው ተጨምሮበት በጣም ተጎሳቁሏል። ይበልጥ ሽማግሌ መስሎ ታየኝ። በጣም ደነገጥኩ። በፍጹም እንደማንተርፍ ውስጤ ይነግረኛል። በተለይ የእናቴን ጉስቁልና፣ የሐዘኗን መጠን፣ ውስጧ ምን ያህል እንደተጎዳ ባየው ጊዜ የእኔም ሐዘን ተባባሰብኝ። ሌላ ማጣትን ፈራው። ይቺ ዓለም አስፈራችኝ። ከመሬት አውጥታ ውቅያኖስ ላይ ለመግደል እንዳዘጋጀችኝ አፏን ከፍታ ለመዋጥ ለመሰልቀጥ ዝግጅቷን እንዳጠናቀቀች ተመለከትኩ። ቀኑ እየመሸ ፀሐይ ለመግባት አዘቅዝቃለች። የውቅያኖሱ ንፋስ በቀጭኑ ይመጣ ጀምሯል። ሽው የሚል ነፋስ። የፀሐይ መግባት እውን እየሆነ መጣ። ጨረቃን የሚመስል ውብ የሆነ ክብ ቅርጿን ደብዘዝ ያለ ቀይ ቀለሟን አሳይታ ጨረቃን የሚመስል ውብ የሆነ ቅርጿን ደብዘዝ ያለ ቀይ ቀለሟን አሳይታን ወደ ተራራው ስር ገብታ ውቅያኖሱን ወደ ጨለማነት ለወጠችው። ሌላ መጥፎ ፍርሃት፣ ሌላ ቅዠት፣ ሌላ ተአምር። የማዕበሉና የቅዝቃዜው ልክ መጠኑ እየጨመረ መጣ። የሚለበሰውን ደርበን ደርበን ለብሰንም ብርዱን ችለን የምናድር አልመስላለኝ። እናቴ ወደ እኔ ቀዝፋ ተጠጋች። ከያዘችው እንጨት ቀንሳ ጀልባው ላይ የሸክላ ምድጃ አድርጋ አቀጣጠለች። ለእኔም እንዴት ማቀጣጠል እንዳለብኝ አስረዳችኝ። እንዳለችኝ አድርጌ ብሞክርም ሊቀጣጠልልኝ ባለመቻሉ በጭንቀት አለቀስኩ። እናቴ የኔን ማልቀስ አይታ ይሁን ሌላኛው ሐዘን ታውሷት ተንሰቅስቃ አለቀሰች። በዛ ጨለማ ባነደደችው እሳት የእናቴ እንባ እንደ ዶፍ ዝናብ ሲወርድ ተመለከትኩ። ዓይኗ ቀደም ሲል ስትገባ ያየዋትን ፀሐይ መስለው ክብ ክብ ሆኖ አስተዋልኳቸው። ፈራሁ፣ እንደ ፀሐይ ገብተው እንዳይጨልሙ። ማልቀሷን ትንሽ ጋብ አድርጋ አይዞሽ ልጄ ሞክሪ ይነዳል አለችኝ፣ ስልል ባለ አልወጣም ብሎ በሚታገል ድምጿ። ይባሱኑ ከባድ መከራ ልንቀበል መሆኑን በእናቴ ሐዘን አየሁ። በለጋ ዕድሜ መጀመሪያ የእህቴን ቀጥሎ የአባቴንና የወንድሜን ሞት ተመለከትኩ። አሁን ደግሞ የእናቴን መሪር ሐዘን እያየሁ ነው። እናቴን ጠርቼ ፈራሁ አልኳት። እቅፏን ፈለግኩ። ሙቀቷን ናፈቀኝ። ጠረኗ አማረኝ። አለቀስኩ። እናቴም አለች፣ አይዞሽ ልጄ፣ መከራም በዓይናችን እያየን ያለ ነው። በመከራ መሃል ሆኖ መከራም ቢፈሩት ምን ዋጋ አለው ብለሽ ትፈሪያለሽ? ከዚህ በላይ ምን የሚከብድ ታያለሽ? ከዚህስ በላይ ምን አይነት ኑሮ ትኖሪያለሽ? የመጨረሻውን ሁሉ እያየን ነው። ይልቅስ ጠንከር ብለሽ እሳትሽን አንድጂው። በመከራ መሃል የማለፍም ያለማለፍም ጉዳይ የሚወሰነው የመከራውን ብዛት አጉልተን በመመልከት ሳይሆን ያለንን ጭላንጭል ተስፋ አጉልተን ማየት ስንችል ብቻ ነው። ስለዚህ በሰፊ ውቅያኖስ መካከል ከጥልቀቱ በላይ ተንሳፈን የምናበራት ፍንጣቂ መብራት ጨለማውን እንደምታሳልፈን እመኚ፣ ተስፋችን ነገ ነውና አለች እናቴ በሰለለ ድምጿ። እውነትም በዚህ ሰዓት ከዚህ የበለጠ ምንስ ሁኔታ ሊገጥመኝ ነው የምፈራው? የምወዳቸውን ሁሉንም አጣሁ። አሁን የቀሩኝ እናቴና አያቴ ብቻ ናቸው። ግን ለምንስ አልፈራ? እናቴንና አያቴን ባጣስ? እኔስ መሞቴን እርግጠኛ ነኝ። ግን ቀድመውኝ እንዳይሞቱ ነው የምፈራው። በዚህ ጨለማ በዚህ ውቅያኖስ ብቻዬን ተንሳፍፌ እንዳልቀር ነው ስጋቴ። ለዚህም ነው መፍራቴ ያልኩኝ በውስጤ። ነገር ግን እሳቱን የማንደድ ግዴታ አለብኝ። ጎንበስ ብዬ ለማንደጃ የሚጠቅመኝን በአያቴ የተቀመመውን ባህላዊ ጋዝ በፍልጥ እንጨቶቼ ላይ አፈሰስኩባቸው። እናም ክብሪት መሳይ ነገር ጭሬ ጣልኩበት። ቦግ ብሎ ነደደ። ወደ እናቴ ዞር ብዬ ተመለከትኳት።
በጉም ተከባ ወጣው አልወጣው እያለች እንደምትታገል ጨረቃ መስላ ታየች። ጥርሶቿ የጨረቃን ብርሃን፣ ፊቶቿ ደመናውን ተመስለው ታዩኝ። እኔም በተጎሳቆለውና ፍርሃትና መደናገር በሞላው ትንሿ ፊቴ ፈገግ በማለት አጸፋውን ለመመለስ ሞከርኩ። ተመልሶ የእናቴ ፈገግታ በደመናው ሲሸፈን ተመለከትኩ። ክፉ ደመና አልኩ በውስጤ። ደግሞ ከጎኔ ወዳለው አያቴ ተመለከትኩ። በተጎሳቆለ አካሉ ላይ ደረብረብ አድርጎ የለበሳቸው በሐር የተሰሩ ፎጣዎች እንጨት ላይ ተሰኩ እንጂ ሰው የለበሳቸው አይመስሉም። ጎንበስ ብሎ የተቀጣጠለው እንጨት ላይ ሙቀት ለማምጣት በነፋስ ወዲያና ወዲህ የሚለው ነበልባል ላይ አይኑንና እጁን ጥሎ በሐዘን ተጎሳቁሏል። አይኔን ከአያቴ አንስቼ ለመጀመሪያ ጊዜ ዙሪያችንን ቃኘው። ጸጥ ባለው ውቅያኖስ ላይ ሁሉም እሳቱን አቀጣጥሎ ይታያል። በሰደድ እሳት ከዳር ዳር እየተቀጣጠለ ያለ ሳር የሞላው ጠፍ መሬት እንጂ ሰው ራሱን ለማዳን ከሞቀ ቤቱ ወጥቶ የፈጠረው ዘዴ ነው ለማለት ይከብዳል። ሁሉም በጸጥታ ከእሳቱ ጋር ያወራል። ሐዘኑን፣ ጭንቀቱን፣ ምሬቱን ለእሳቱና ለውቅያኖሱ ይናገራል። ይሰማው ይመስል ከባድ የሐዘን ድባብ በነደደው እሳት በሰፊው ውቅያኖስ አጥልቶ ይታያል። ሌሊቱ እየገሰገሰ መምጣቱን ቀጥሏል። የቅዝቃዜው መጠን እየጨመረ በመሄዱ ሌሊቱ እየተጋመሰ መሄዱን ያመለክታል። ከያዝነው ምግብ መብላት እንዳለብኝ እናቴ ጠርታ ነገረች። እኔ ግን እንኳንስ ምግብ ልበላ ቀርቶ ሲሸተኝም ያጥወለውለኝ ጀምሯል። ደጋግማ በተዘጋ ድምጿ መብላት እንዳለብኝ ብትነግረኝም ሊበላልኝ ስላልቻለ ሞክሬ ተውኩት። እናቴ አለመብላቴን ስታይ ተመልሳ ማልቀስ ጀመረች። እሷም እንድትበላ በልጅ አንደበቴ ነገርኳት። መብላት እንዳለባት ተማጸንኳት። ወደ አያቴም ዞሬ ተጣራው። እሱም ቀና ብሎ ልጄ አለኝ። አቤት አያቴ አልኩት። አይዞሽ አትፍሪ፣ ችግር በማንኛውም ሰዓት ይመጣል። ነገር ግን ማለፉን አስቢ። እናልፈዋለን የሚለውን ሐሳብ ደግመሽ ደጋግመሽ ለውስጥሽ ንገሪው። በጭንቅ ውስጥ የማለፍ ተስፋ መሰነቅ በመከራ መሃል እንደ እንቁ ይቆጠራልና ፈጣሪም ከዚህ ሁሉ ችግር አውጥቶ በሰላም እንደሚያኖረን እመኚ። ፈጣሪ ወዳመኑት ዘንድ እጁን ዘርግቶ ከጭንቅ ያወጣልና አለኝ። ጭላንጭል ተስፋን በግንባሩ ላይ ፍንጥቅ አድርጎ አሳየኝ። እሺ አያቴ ያልኩት እምባዬ በትንንሽ አይኖቼ እየወረደ ይስማኝ አይስማኝ ባላረጋገጥኩበት ድምፅ አያቴ ምግብ ብላ አልኩት። ነገር ግን ተመልሶም ቀና ብሎም አላየኝም። እየጸለየም ይመስለኛል ብቻውንም እየተነጋገረ ዝም አለኝ። ከሩቅ የጩኸት ድምፅ ሰማን። ሌላ የሞት ዜና መሆኑ ነው። መቼም ለምደነዋል። ወደ እናቴ ተመለከትኩ። ቀና ብላ ስታይ ዝም ብላ ታለቅስ ነበር። ብርዱ እየጨመረ እየጨመረ ሲሄድ ቆርጦ የሚበላ ይመስላል። መተኛት የሚባል ነገር አይታሰብም። ትንሽ ለመተኛት ሳስብ የውሃው እንቅስቃሴ ያባንነኛል። እንዲሁ ስንጨነቅ እንቅልፍ በዓይናችን ሳይዞር ሌሊቱ እንዳይነጋ የለም ወገግ ማለት ጀመረ። ሁሉም በብርድ ደንዝዞ እጁን ከእጁ ከንፈሩን ከከንፈሩ ማላቀቅ ከብዶት የፀሐይ መውጣት በጉጉት ይጠባበቃል። አንድ የስቃይ ሌሊት የውቅያኖስ ማዕበል ተጨምሮበት እንቅልፍን ለመጀመሪያ ጊዜ እየናፈቅን እየፈለግነው ግን ሸሽቶ ርቆን አደረ። ከበሽታ ማዕበል ሸሽተን የውቅያኖስ ማዕበል እያወዛወዘን ካሁን ካሁን ተገለበጥን ስጋት ሲያስጨንቀን ሸለብ ሲያደርገን ስንነቃ እንዲሁ ሌሊቱ አለፈ።
በውቅያኖስ ላይ አንድ ቀንና ሌሊት አሳለፍን። ድሮ በጣም እንደ ቀላል የምናየው ውቅያኖስ ክብደቱን አየነው። ጥልቀቱን የትና የት ድረስ በሐሳብ ተመለከትነው። የጠዋቷ ፀሐይ ሞቅ እያለች በመምጣቷ ይዞን የነበረው ብርድ ፀሐይዋን ሲያገኝ በትንሹም ቢሆን ሰውነታችን መፍታታት ጀመረ። ሁሉም ከያለበት ቀና ቀና ብሎ ተነቃቃ። የሚበላ ነገር ለማብሰል ሁሉም እሳት የማንደድ ስራ ላይ ተጠመደ። ማብሰሉን ተያያዘው። ሕይወቱን ለማትረፍ የሚደረግ የመጨረሻው ትንቅንቅ፣ ብቻ ለብቻ ተነጥሎ ለራስ ሕይወት መቆም፣ ብቻ ለብቻ ለሕይወት ቆሞ ከሚወዱት መራቅ፣ ሁሉም ሰው የራሱን ሕይወት ለማዳን የተነሳበት፣ እናት ከልጇ አባት ከልጁ በአራት ክንድ ራቀ። ባል ከሚስቱ ሚስት ከባሏ እቅፍ ወጥታ ነፍሷን ልታድን ቆረጠች። ግላዊነት የሕይወት መርህ የታየበት የዓለም የመጀመሪያው ኑሮ በውቅያኖስ ላይ ተከናወነ። ነገሮች ሁሉ ያልተመቻቹበት የስቃይ የውቅያኖስ ኑሮ። 4 ቀን አስቆጠርን ከውቅያኖስ ላይ ሆነን። የብዙዎችን ሞት ደጋግመን መስማታችንን ግን አላቆምንም ነበር። ተነጣጥለን ለብቻ ሆነንም ሞታችንን በጉያችን ይዘን እንደመጣን ታወቀን። በአምስተኛ ቀን እናቴን ያስላት ጀመር። በሕይወቴ እንደዛን ቀን ደንግጬ የማውቅ አይመስለኝም። ሳሏ ከሞቱት እህቴ አባቴና ወንድሜ ጋር ተመሳሰለብኝ። ወደ እሷ ጀልባዬን አስጠግቼ እያለቀስኩ አይዞሽ እናቴ አልኳት። ሌላ የማደርግላት ነገር እንደሌለ አውቃለሁ። አያቴ ወደኛ ቀርቦ በተጎሳቆለ አካሉ የተቀመመ መድኃኒት እንድሰጣት ሰጠኝ። በጥብጣ እንድትጠጣው ነገራት። በጥብጣ ጠጣችሁ። እኔን በሽታው እንዳይጋባብኝ ብላ ከኔ ራቀች። እኔን በሽታው እንዳይጋባብኝ ብላ ከኔ ራቀች። እናት ለልጇ አስባ ስቃዋን ተሸክማ ከኔ ራቀች። ነገር ግን መድኃኒቱን እንደወሰደች ለትንሽ ጊዜም ቢሆን ሳሉን አስታገሰላት። እንደመሻል ሲላት በተስፋ ፈገግታ ካለችበት ፊቷን መለስ አድርጋ ያን እንደ በረዶ የሚያምር ጥርሷን፣ ስንቱን ሰው ያማለለውን ጥርሷን፣ ሽማግሌ፣ ልጅ፣ ሴቱንም ወንዱንም ያለምንም ማቅማማት ሳይፈልጉ ያሳቀውን ጥርሷን ዛሬ መለስ ብላ በመጠኑ ብልጭ አድርጋ አሳየች። ተስፋን የሰነቀውን የህመም ፈገግታ በመጎሳቆል፣ በሐዘን፣ በመታመም አልፎም ተስፋ ያዘለ ፍንጣቂ የሚረጭ ፈገግታዋን አሳይታኝ ተመልሳ ወደምትገባዋ ፀሐይ አተኮረች። ለመግባት ያዘቀዘቀችው ፀሐይ ውቅያኖሱ ላይ በማረፍ ውብ የሆነ ማራኪ ውበትን ፈንጥቃ ለመግባት ትታገላለች። ሁላችንም በጉጉት በናፍቆት ተመለከትናት። መግባቱ አስፈራን። ሌላ ህመም፣ ሌላ ብርድ፣ ሌላ የስቃይ ሌሊትን ሰታን ነውና የምትገባው። የፀሐይን መግባት አምርረን ነው የምንጠላው። ለካ ሁሉም ነገር ሳይበዛ ነው የሚወደደው። አምስተኛ የውቅያኖስ ላይ ውሎ አዳር። በጣም ብዙ ሰው እዛው ሞተ። ይሄንን ያየና ሁኔታውን ያልቻለ ወደ ነበረበት ተመልሶ እዛው ቤቴ ሆኜ ልሙት መሞቴ ካልቀረ በማለት ከቀን ቀን ወደ ደሴቱ የሚመለሰው ሰው ቁጥር መብዛት ጀመረ። አማራጭ ጠፋ። ሁሉም በፍርሃትና በጭንቀት ሰንብቶ ሰው ወደ ነበረበት ቤቱ ተመልሶ ሲሄድ ይበልጥ የባህሩ ቅዝቃዜ በመምጣቱ ፈራ ተባ እያለ የቀረውን ተመልሶ ቤቱን ዘግቶ መቀመጡን መርጦ ይዞት የመጣውን ይዞ ወደ ደሴቱ ተመለሰ። በዚህ ሐሳብ ብዙ ስለተስማማ ሁሉም ወደ ቤቱ ተመለሰ። የመጨረሻዋን ሌሊት በብርድ ስንጠበስ አድረን እኛም ወደ ቤታችን ተመለስን። አያቴ የእኔ ቤት ይሻላል በማለት ወደ እሱ ቤት በመሄድ እዛው ሳንወጣ ተቀመጥን። ሄደን በሁለተኛው ቀን እናቴ በጠና